ይስጥሽ፣ እንደው መድኃኒዓለም ይስጥልኝ፣ እግዚአብሔር ያክብርልኝ፣ ድንግል ትስጥልኝ። 2600 ገቡ። ሲጀመር ገብርኤል እኔ ማለት ቅዱስ ሚካኤልን አልዋሻችሁም። ትላንትና ብቻ ወደ 10 ቅያሬ ነው ያወጣሁት። እመቤቴን የምሬን ነው። እመቤቴን እኔ ሲጀመር delivery እናንተ ናችሁ የምከፍሉት። No problem for me፣ ገባችሁ? So ግን ምንድነው ትዕግስት አለማጣት። ትዕግስት ካጣችሁ ደግሞ ሀቢባ ጋ አይደለም የኢማራት ፍርድ ቤት ሚኒስቴር ሂዱ። No problem። የፈለገ ይክሰሰኝ። ገባችሁ? እኔ የሰው ልጅን አልፈራም። ፈጣሪ ህሊናዬን ነው የምፈራው። ሽፎኔን ደግሞ ታውቃላችሁ፣ ያው አላችሁ እንዶ ያ ሸብረቅ ሸብረቅ ያርጉ እንዲያስገብቻቸው ትገቡ እንዲሆን 2800 ሰው እየተከታተለኝ ነው። አይ መድኃኒዓለም፣ ያው ገበያ ገበያ እንኳን አልቀዘቀዘም ነበር። ጥሩ ነው ግን ይሁን ይጨምራል። Thank you የኔ እናት፣ ይጨምራል። ችግር የለውም። ሌላ ተቀጣሪ አንድ ሰው ፈልጋለሁ። እሺ አንድ ሰው፣ አንድ ሴት ተቀጣሪ፣ ሌላ ተጨማሪ አንድ ሴት ፈልጋለሁ። አንድ ሴት ተጨማሪ እኔ ጋር የሚያግዘኝ አጋዥ ፈልጋለሁ። ምክንያቱም ስራ ስለሚበዛ ማለት ነው። እኔ ይላሉ ደግሞ የሰው ልጅን አፈሩ። በህይወታችሁ ውስጥ የምትፈሩት ህሊናችሁ መሆን አለበት። ገባችሁ? ይሄ problem ሆኖ አይደለም። እጅጌ ጉርድ ነው የላኩላት፣ እጅጌ ረጅም አለች። ይሄ problem አይደለም። ገብርኤልን ሽፎን እኔ ቤት አይቀመጥም፣ እኔ ቤት አይቀመጥም። አየር ላይ ነው የሚወጡት፣ አይበሰብሱም። ሲጀመር እውነት የምሬ ነው። ሰው 2800 ሰው እየተከታተለኝ ነው። 2800 ሰው እየተከታተለኝ፣ አየወሬ አየወሬ ያለ አየወሬ ያለ አይ መድኃኒዓለም ሽፎን ላሳያችሁማ። ይኸው እንዴ ደግሞ እንዳረሱት ሌባ እያላችሁ ትእዛዝ አለባችሁ ከበላያችሁ፣ ትእዛዝ አለባችሁ ከበላያችሁ ማለት ነው። ስለዚህ እንዳረሱ ብዬ ነው። በዛው ላይ ሽፎን የምትፈልጉ ያው ደግሞ ሽፎኖች የትም አይገኙም። ጽድት ያሉ quality ያላቸው ይኸውትማ የበንጋሊ መሰላችሁ ሽፎኖች ለየት ይላሉ ሁላ ገብርኤልን ይኸው ማንንም አልፈራም እኔ በህይወቴ ውስጥ ማንንም ማንንም፣ ፈጣሪን ህሊናዬን ብቻ ነው የምፈራ። ባወሩ ሰው ተሰሚ ስላለው ብቻ አይደለም። እሺ ማንንም ትነው በሬ ላይ come, come to my shop, come። ጻፉ እየጻፋችሁ በመዳም ቤት እኔ መዳም ቤት ሽንት ቤት 3 ዓመት አጥቤ ነው የወጣሁት። አውቃለሁ። በጣም ነው የማውቀው። በጣም ከምላችሁ በላይ አንድ ሰው አይደለም በቀን የሚያዘን በጣም ብዙ ሰው ነው። በጣም ብዙ ሰው ማለት ነው። ገባችሁ? ህሊና አለኝ እኔ። ከዛ በተረፈ ግን እንደዚህ እንዲ እንከን አትፈልጉ በሰው ልጆች ላይ ማለት ነው። እንከን አትፈልጉ። ከዛ በተረፈ ማንም ሰው ሰውን አልፈራም። ድሮም እነግራችኋለሁ እኔ ድሮም ማንንም አልፈራም፣ አከብራለሁ። ግን በጣም ነው የማከብረው፣ ግን አልፈራም። I'm sorry፣ እንደዛ ነው። ከዛ በተረፈ ትእዛዛችሁን እንዳረሱ ብዬ ነው፣ ከበላያችሁ ነው። ያው ፍቺ አግቢ የሚላችሁ ሰው ታጣላችሁ። እሺ፣ ሌላ ምን አለ? ይህ ደግሞ ጠላቶቼ እኮ ናቸው። ልንገራችሁማ ጠላቶቼ ያው የኔን ድፍት ማለት የሚፈልጉ አሉና ያው ከአሁን በፊት ትእዛዝ አዞ የማያውቅ አውርቶኝ የማያውቅ ሀዊ እየተጠራሽ ነው ነይ። ማናት? ማናት? ምን ስለሆነች አታውቂኝም? ህሊናዬን ነው የምፈራው እኔ። አላቃትም፣ አላቃትም፣ አላቃትም። ማናት? እኔም አላቃትም፣ አላቃትም። ማናት? 2500 ሰው ብሎ ወሬ ነው የመጣች። አይ ወሬ አለ፣ አይ ወሬ አለ። እንደው እቺን አጀንዳ ስለሰጠኝ ፈጣሪ ይክበር ይመስገን። ለዛ ነው ያን መሰለ ህልም ውስጥ ያደርኩት። ወይ ፈጣሪ ይመስገን። ሽፎኖቼ ለየት ያሉ ናቸው። በነገራችን ላይ በጣም ጽድት ያሉ quality ያላቸው ናቸው። እኔ ጋር ያለው ሽፎን ራሱ ሌላ ቦታ አታገኙም። ገባችሁ? ከዛ በተረፈ ግን ማንንም ማንንም ያለ ምክንያት አልቦልክም፣ በምክንያት ነው የምቦልክሽ። ከዛ በተረፈ ግን ሰው ቤት ሂጄ ማንንም አላስረዳም።
ምን ስለሆነች? ጠላቴ ደግሞ ድሮም ጠላቴ ነው። No problem። ማን መጥቶ ሀዊ ሱቅ ከፍተሻል ጀግና፣ ደግሞ ቢዝነስ ከማንም ማንም ሴት እኔ ጋር አትሰራም። ሴት አንስማማም፣ ሲጀመር አንሰራም አብረን። ካልበለዚያ ቤቱ በአንድ እግር እንደዚህ ነው የሚጫረው። እንደዚች ሲጀመር ሽፎኖችን ታውቃላችሁ። በጣም ነፍ ልጆች ሽፎኔን ታውቃላችሁ። ለየት የሚያደርገው ነገር እንዳለም ሁሉ ነገር ማለት ነው። ማንም ሰው ደግሞ ወጥቶ ቢጮህ ችግር የለም። ፈጣሪ በሰጠሽ ነው የምትኖሪ። እኔ እንኳን ይሄ አይደለም 4 አመት ሙሉ ስትሰድቡኝ ራሱ አልበገረኝም። No problem። ሀዊ ጋር ገባሽ? ህሊናዬ ነው እኔን የሚያሳምመኝ እንጂ እንደዚህ አይነት ነገር አይደለም። እምልከውም በጣም ጠንቅቄ ውብ አድርጌ ለየት አድርጌ ጽድት አድርጌ አምጥቼ ነው የምሸጠው። ገባችሁ? እንዳትረሱ ብዬ ነው። ሌባ እያላችሁ እየጻፋችሁ ጻፉ በሉ፣ እየጻፋችሁ ቶሎ በሉ። አዎ እንዳረሱ ብዬ ነው፣ ትእዛዝ ከበላይ ስለሆነ። እና እጅጌ ጉርድ አለችኝ። እጅጌ ማን ነው? እጅጌ ረዥም አለችኝ። እጅጌ ጉርድ ላኩላ። ወይኔ 2000 2400 ሰው አለ። እንዴት ነው? ውብ ነኛ guys። ውበቴ ጨምሯል። እቺ ሳምንት ራሱ ኬት እቺን ለማሰማት ነው ምስለኝ። እኔ ሲጀመር ድንቡሎሽን አልፈልግም፣ ድንቡሎዬንም አልሰጥሽም። Money ነው ይሄ فلوس። የኔም ይሄን ሽፎን ሳመጣ በ فلوس ነው። እዛ በተረፈ ለማንም ቅያሬ ልካለው። Delivery አንቺንስ የምትከፊው? አይ አይመለከተኝም። ለማንም ልካለው። ሲጀመር የመጣላችሁ ማላችሁ። ሁለተኛ ሽፎን ደግሞ እንዳውም ከስንት አንድ ነው እንጂ አይረዝም አያጥርም። ከስንት አንድ ሊሆን ይችላል። ከዛ በተረፈ ግን ምንድነው ድንገት እንኳን ቢሆን ራሱ delivery ካንቺ ነው። እኔ ምን አገባኝና ነው ይቀየርልሻል። ትላንትና በቀደም ስንት ነው ቅያሬ ያወጣኸው? ወደ ስምንት በቀደም ብቻ። ትላንትና ወጥተዋል። የአንዷ በአንድ ቀን ብቻ የስምንት። እሱ ራሱ አንዳንዶቹ ዋሽተው ራሱ እንትን ይላሉ። ዋሽተው ራሱ እቃ ካልተመቻቸው ምናምን ቀየሩኝ። በነገራችን ላይ ለማንኛውም ሌባ እያላችሁ ጻፉ፣ ትእዛዛችሁ ነው። ሌባ በላችሁ ጻፉ። ያው ልንገራችሁ፣ እኔ live ላይ ሁኜ ያው ሳታዥም ቢሆን ሳታዥ ቀሚስ ሳታዥ ራሱ live ላይ ሁኜ እላይ በላይ እላይ በላይ የምትደውይብኝ ከሆነ እቦልክሻለሁ፣ እቦልክሻለሁ። ከዛን ደግሞ ረሳሻለሁ። ለምን message ብዝት ይላል። ከዛም በኋላ ረሳለሁ ማለት ነው ሳታዥ ራሱ። ከዛ በተረፈ መልእክትሽን ማስቀመጥ፣ መልእክትሽን አሁን መጥቶላችሁ delivery ሰጣችሁ የሆነ እንከን ካለው እላይ በላይ ነው የምትደውሉት 24 hour። ገባችሁ? So ስለዚህ ምንድን ነው voice ያደረጋቸው ያ ሰው እስከሚመልሳችሁ ድረስ መታገስ፣ ከዛ ይታያል። ለማንም delivery አንቺ ነሽ የምትከፊው፣ ምን አገባኝ እኔ ምን አገባኝ። ግን ይሄ ችግር ኖሮ አይደለም። ይሄ ችግር አይደለም። ሲጀመር እጅጌ ጉርድ ነው የላከችልኝ። እጅጌ ረዥም ነበረ። በስህተት ሊሆን ይችላል። ግን ያንን ደግሞ በትዕግስት ነው። ለምን አንድ ሰው አይደለም እኔ የማስተናግደው። እመቤቴን በቀን በጣም ለምሳሌ 3500፣ 3000 ሰው 5000 ሰው ያወራችኋል በቀን። ከዛን የሚያዛችሁ 10 ሰው 20 ሰው ያዛችኋል ማለት ነው። ስለዚህ ቢያንስ እንኳን ያ ሁሉ ሰው የማስተናገድ ግዴታ አለባችሁ። ከዛ በተረፈ ደግሞ የሆነች ልጅ አለች እና እሷን ልቦልካት ብዬ እኮ ነው guys። ምን ይመስላችኋል? የ block መንፈስ ገብቷል እንደ ቤት። በቃ ጨረስኩ። ሌላ ሳለ አዎ ሌባ በሉ፣ በእናታችሁ ሌባ ብላችሁ ጻፉ። እንዳረሱ ብዬ ነው። ሌባ በሉ። ማንም እኔን አይጠራኝም ቤቱ። እኔን ከፈለገኝ ቤቴ ይምጣ። ማንም እኔን ከፈለጋችሁ ቤቴ ነው። ከዛ በተረፈ ደግሞ ሱቄ ሁለት በር አለው። ሁለት መኪና ያስገባል ሱቄ ማለት ነው። ሁለት መኪና ማለት ነው ይገባል። ሁለቱንም በር ከፍትላችኋለሁ ከፈለጋችሁ፣ አንዱ አላስገባ ካላችሁ ማለት ነው። ከዛ በተረፈ ሻርጃ አልቃስሚያ ክሪስታል ፓላስ ሆቴል አጠገብ እንደዚህ ጥፍ ስትሉ ABC building የሚል አለ። A block ላይ ሱቄ አለ። ከዛም በኋላ መታችሁ ስትፈልጉ ቀይሩ፣ ስትፈልጉ ግዙ። ሱቅ የከፈትኩት ለእናንተ ነው። ለምን መታችሁ ለምትቀይሩት ነው። ገባችሁ? ከዛ በተረፈ ደግሞ ህሊናዬ ነው። ያለ ምክንያት አንድንም ሰው አልቦልክም። አለቀ። ሲጀመር ልጅቷ እንዴት ነው መሰለ፣ መጀመሪያ live ላይ እጅጌ ጉርድ ነው normal እንደ ራሱ ነው ያዘዘችው፣ live ላይ ማለት ነው። እንደ ራሱ አዘዘች እና ከዛም በውስጥ በኩል ገብታ location ልካ ከዛም በኋላ ቀየረች ሀሳቧን። እንደዛ ነው።